ልጅ ትንሽ ልጅ የልጅነት ጓደኛዬ አዲስ ጎጆ ወጪ ናት እና እኔ ያሸነፍኩትን ገንዘብ ለዚች ልጅ ሸልሜያለሁ።
ሉላ ገዙ በ2 ሚሊዮን 130,650 ብር ባወጣው ወርቅ ልትሞሸር ነው።
የፈረስ ግልቢያ ለመጀመሪያ ጊዜ ነው፣ ልሞክር ነው ከመቅዲ ጋር። ካሜራውን በጣም zoom ሆኖ ስለነበረ exaggerate አድርጎ አወጣው እና እንደ big deal አላየሁትም ነበረ።
ሌሊት ስተኝ የምትለብሻቸውን ልብሶች ነይ ላሳይሽ።
ገንዘብ በ20 ልብ በ40 ይባላል። አንቺ ገንዘብ በ40 መጣና ልብ በስንት ወፍ?
እኔ ጠበቃ የደበረክ ጠበቃ መደበሪያ የምትፈልግ አናግረኝ። ጃኒን መክሰስ ፈልጋለሁ።
አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው
እንደው የከሳችን ብትሆን አንበሳ ስጡት እንደዚህ እንዴ።
አንተ የገነት ንጋቱ ትዳር ምሳሌ ይሁንሽ ካላችሁ እኔ ደግሞ የቀነኒ ህይወት ምሳሌ ይሆናችሁ እላችኋለሁ።
በደማቋ ለቡ መብራት እጅግ ቅንጡ መንደርን እየገነባ የሚገኘው ዲኤምሲ ሪል ስቴት በ8% ቅድመ ክፍያና ከ60% የረጅም ጊዜ ባንክ ብድር እንዲሁም ከወለድ ነፃ አገልግሎት የሚያገኙበት እድል አመቻችቷል። ከባለ አንድ መኝታ እስከ ባለ አራት መኝታ ቤት አማራጮችን ከዘመናዊ የመዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና ከሌሎች የጋራ መጠቀሚያዎች ጋር ከ480 ሺህ ብር ቅድመ ክፍያ ጀምሮ ቤቶችን አቅርበንሎታል። ልብ ይበሉ፣ ከመደበኛው ቅናሽ በተጨማሪ በቤተሰብ፣ በቡድን እንዲሁም በድርጅት ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን አሁኑኑ በ0998 449 90 ላይ አሊያም በ0998 3331 00 ላይ ይደውሉ።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እናንተን ይመጥናሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ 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 አድርጌ ከች በኮረኮንች ብዬላችኋለሁ ውዶቼ። እንደተለመደው ያው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። እንዴት ነው ፍቅር ልንሰጠው የምንችለው ለኤፍራታ ቲዩብ ብላችሁ ተጨንቃችሁ ሊሆን ይችላል። ማን ያውቃል? ማን ያውቃል? ፍቅር አሰጣጡ እንግዲህ በጣም ቀላል ነው። ልክ እንደ ቡችሉሉ ቀላም ወንደል ወንደልደል ያማረበት subscribe የሚል button አለ። እሱን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ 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 በማድረግ ፍቅር መስጠት ይቻላል። የዚህ ቤተሰብ አባል መሆን ይቻላል። ማደግ፣ ማበብ፣ መፍካት ይቻላል። ወደ ቪዲዮ።
ነጹዬ።
ወይ መቅድዬ፣ ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነሽ? አለሁልሽ አለሁልሽ። ዝግጁ?
ሁሉ ዝግጁ።
የፈረስ ግልቢያ ለመጀመሪያ ጊዜ ነው፣ ልሞክር ነው ከመቅዲ ጋር። Wow, I like it።
ሰሞኑን እንግዲህ በዚች ልጅ ጉዳይ ትንሽ የቲክቶክ መንደሩ መነጋገሪያ ሆኗል። እሱ ምንድን ነው፣ ያለ filter ስትታይ ፊቷ ትንሽ ልክ አይደለም በሚል በጣም ብዙ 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 አልባሌ ነገሮችን እየተናገሯት ይገኛሉ። እሷን በዚህ ጉዳይ ላይ ምላሿን ሰጥታለች። እሱን እንመልከት።
አባይ ቲቪ ቲክቶክ account ላይ post በተደረገው ቪዲዮ ምክንያት ብዙዎቻችሁ በውስጥ መስመር ጽፋችሁልኛል፣ ብዙዎቻችሁ በስልክ ደውላችሁልኛል። አጠቃላይ ስላለው ነገር ላብራራላችሁ ብዬ ነው። እንግዲህ ፊቴ ያለምንም filter ያለምንም ሜካፕ ይሄንን ይመስላል። እንግዲህ ከዚህ በፊት እኔ እንደውም እርጉዝ ሆኜ በጣም የሚያስቸግረኝ የነበረው ማዲያት ነበረ። በጣም ብዙ ጊዜ በጣም እጨነቅ ነበረ በማዲያቱ ምክንያት ነበረ እና በዛ ሰዓት ላይ እኔን የሚያስቸግረኝ የነበረው ማዲያት ስለነበረ ለማዲያቱ ያጠፋልኛል ብዬ ብቻ ሙሉ ፊቴን ይህንን ጥቁሩን የእስራኤሉን ጭቃ ተቀብቼ ነበረ። በዛ ሰዓት ላይ ሙሉ ፊቴ አሸዋ የሚመስል ነገር ወጣብኝ ማለት ነው። ከዛ በኋላ ኢትዮጵያ እንደመጣሁኝ ያንን አሸዋ የሚመስለው ነገር ደረቀ። ከደረቀ በኋላ facial ተሰራሁኝ። Facial ኡ ቆንጆ ነበረ። ያንን የደረቀውን ነገር አውጥተውልኝ ነበር። ግን ወዲያው ትንሽ ከቆየ በኋላ ድጋሚ active acne ዎች ወጡብኝ። Active acne ዎች ወጡብኝና ፊቴ ድጋሚ እንደዛ ሆነ ማለት ነው። ከዛ በኋላም እንደ አጋጣሚ ሆኖ ከመቅድዬ ጋር ያንን ቀረጻ ልናደርግ ተቀጣጠርን ማለት ነው። ያንን ቀረጻ እንግዲህ ስናደርግ ራሴ ነበርኩ ሜካፕ የሰራሁት።
ልክ ሜካፑን ሰርቼ ከቤቴ ከወጣ በኋላ መንገድ ላይ ሆኜ ማሳከክ ጀመረኝ እስከ አንገቴ ድረስ። I don't know problem ኡ ግን allergic ኩ ድጋሚ ተነሳብኝ። በጣም ያሳከከኝ ነበረ። እኔም ደግሞ በቃ ቀረጻ ሰዓት የረፍዶብኝ ስለነበር ሌላ አማራጭ እንዳለ አላሰብኩኝም። ዝም ብዬ ሄድኩኝ፣ ተቀረጽኩኝ። እንደ አጋጣሚ ደግሞ ካሜራውን በጣም zoom ሆኖ ስለነበረ exaggerate አድርጎ አወጣው እና እንደ big deal አላየሁትኝም ነበረ። እና አጠቃላይ የነበረው ነገር ይሄንን ይመስላል። አሁን ሕክምና ልጀምር አስቤያለሁ። ተነጋግሬ ጨርሻለሁኝ። ሕክምና ጀምራለሁ ብያለሁ። ያለውን process እያንዳንዱን አሳያችኋለሁ። እኔ እንደ ግሌ ይሄ big deal ወይም big issue ይሆናል ብዬ አላሰብኩም ነበረ። ትናንትናም comment ብዙዎቹ ቪዲዮን share ሲያደርጉልኝ ትናንትናም ዝም ያልኩት የነበረው ቪዲዮን አይቼ መልስም ትናንት ያልሰጠውበት የነበረው ይሄ issue ነው ብዬ አላስብም። በዚህ ሰዓት ላይ የሚያሳስቡኝ በጣም እጅግ በጣም ብዙ ነገሮች አሉ፣ የሚያስጨንቁ ብዙ ነገሮች አሉ እና እንደ ግሌ እኔ ፊቴ መበላሸቱ ያስጨንቀኛል። ግን እንደ ማህበረሰብ ይሄ ነገር አስጨንቆ የሚያሳስብ ነገር ነው ብዬም አላሰብኩም ነበረ። Anyway ይሄ ነው ያለው ነገር።
እንግዲህ እህታችን በዚህ መልኩ ምላሿን ሰጥታለች። እኔ እንደተረዳሁት filter ማለት ነው በመሰረቱ የማይጠቀም ሰው አለ ብሎ ለማለት በሚቸግር ሁኔታ በጣም ጥቂት የሚባሉ ሰዎች ብቻ ናቸው filter የማይጠቀሙት። ቲክቶክ ላይ ራሱ ዝም ብላችሁ ከፍታችሁ ቪዲዮ ስታደርጉ ፊታችሁን ጽድት ያደርገዋል። ምንም አይነት ሌላ filter እንኳን ባትጠቀሙ ማለት ነው። So እንኳን ሴቶች ይቅርና ወንዶችም ይጠቀማሉ። Fact ነው። ፊቷን አጸዳላት፣ አሪፍ ነው ምናምን ተጠቀመች። ይሄ big deal አይደለም። ከዛ ወደ ካሜራው ሲመጣ ደግሞ ያለውን reality ውን አወጣው። ከዛ ስንት issue እንደጠረረበት ሰው ይሄንን ብድግ አድርገን በቃ እሷን ይሄ ለማኮሰስ ምናምን በቃ ተገኘሽ በ filter ምናምን የነበር። አቤት እኛ ግን በጣም ይሄ እኮ ልክ አይደለም ጌታ እንዴ ማሸማቀቅ ምናምን በቃ ድሮም እንዲህ ሲባሉ እንዲህ በ filter ነው ተሸፍነው ያሉት ምናምን። አብዛኛው ሰው እንዲህ ገመናው ቢገለጥ በቃ እንደዚህ ነው የሚሆነው። ምናልባት የእሷ ተጋኖ ሊሆን ይችላል። አሁን ይሄ ምላሽ የሰጠችበት ራሱ መንገድ ምን ያህል ጫና ውስጥ እንደነበረች የሚያሳይ ነው። Even እታከመዋለሁ፣ ከዚህ በኋላ ያለውን process ራሱ አሳያችኋለሁ እስከ ማለት የደረሰችው በጣም ከፍተኛ የሆነ ጫና ስለደረሰባት ነውና የኔ እመቤት ይሄን ያህል ማስረዳት ራሱ አይጠበቅብሽም። Life ሽን ኑሪ። እያንዳንዷ ገመናዋን ደብቃ ነው በቃ ትንሽዬ ክፍተት ሲገኝ ቅንድብ ብሎ ወደኋላ ሰውን ለማስቀረት የማይደረግ ነገር የለም እና normal ነገር ነው። ብጉር ምናምን ምናምን normal ነው።
ሌሊት ስተኝ የምትለብሻቸውን ልብሶች ነይ ላሳይሽ።
እንግዲህ ዛሬ ድምፄ ትንሽ ጎርናን ጎርመስ ብሏል። ምክንያቱ ደግሞ ጉንፋን ይዞኛል። እኔ ነኝ ያለ ጉንፋን ይዞኛል። እንግዲህ ውዶቼ ተረዱኝ። ግን እቺ ሴትዮ አሁን እንደው የኛ ሰው እንዲህ ለሌሊት የሚለብሰው ነው የቸገረው? የኔ እመቤት ምን ነው ምን ነው ሌሊት ያቃዥሻል እንዲ ያስኬድሻል? ቀጠሮ ያለሽ ሌሊት ሌሊት ነው ወይ? ስራሽን ንገሪ። የሌሊት ልብስ ብለሽ ይሄንን ታሳይ። ሰው ቀን የሚለብሰው ያጣውን ልብስ ሌሊት የምትለብሱት ተቸግራችኋል። በደንብ ራቱን ጠግቦ ይብላ የኔ እመቤት። ራቁቱንም ቢሆን ይተኛል። በጣም ያሳሰበንን ነገር ነው ይዘሽ የመጣሽው። ወይ እንዴት ተጨንቀናል። እንደተረዳሁት ህልመ ሌሊት በጣም ያጠቃሻል። በጣም ነው እንደሚፈታተንሽ። ጸበል ሞክሪ፣ ተጠመቂ፣ ተረጪ። አዎ ሌላው ደግሞ እንደ ተጨማሪ ምክር የምሰጥሽ ነገር ቢኖር ምንድን ነው፣ ማስታወቂያ ለማሰራት ከፈለግሽ በጣም ብዙ የማስታወቂያ ባለሙያዎች አሉ። በጣም ብዙ፣ ለነሱ እድል ስጪ። አንዴ ለለቅሶ ቤት እያልሽ የማይሆን ልብስ ታሳይናለሽ፣ አንዴ በዚህ መልኩ ትመጫለሽ። ቀጣይ ደግሞ ለክረምት የሚሆን ቆንጆ ልብስ ለዝናብ የሚሆን ብለሽ የሆነ አጭር ቀሚስ ምናምን አይቼሻለሁ። ባላየ በሸሎ አልፌሽ ነው እንጂ አድቤ እኔ እናት። ገንዘብ በ20 ልብ በ40 ይባላል። አንቺ ገንዘብ በ40 መጣና ልብ በስንት? ወፍ ወፍ። ገንዘቡን እንደሰጠሽ ቀልቡንም እንዲሰጥሽ ታክተሽ ጸልይ። እንደዚህ አይነት ማስታወቂያ በተቻለሽ መጠን አትስሪ፣ ከአንቺ እድሜ የማይመጥን ማለት ነው።
ትከሰስ ይገባል። እስከ 5 ዓመት ያሳስራል። ጠበቃ ኢትዮጵያ ውስጥ ያለ ጠበቃ፣ አዲስ አበባ ውስጥ ያለ ጠበቃ አናግረኝ፣ እኔ ብር እከፍላለሁ። I'll pay money። ኦሮሞን ህዝብ አሳድጎሽ ኦሮሞ ሕዝብ አሳድጎሽ፣ አቅፎ አሳድጎ ወዶ፣ አሁን ደግሞ social media ላይ እንድትከብሪ ገንዘባቸውን ኦሮሞዎች ደፍተውብሽ፣ ከፍቅራቸው የተነሳ ጃለሌ ብሎ ፍቅር ብሎ ጠርተውሽ፣ okay፣ ለዚህ አብቅቶሽ ተመልሰሽ ምተፊባቸው ቆሻሻ ከንቱ ሴት ነሽ። ሰድበሽኛል፣ ልጆቼን ሰድበሽኛል። ከሃጂ፣ የበላሽበትን ወጭት ሰባሪ፣ ያጎረሰሽን እጅ ነካሽ፣ መርዝ መርዝ፣ በህግ ልትጠየቅ ይገባል። ኢትዮጵያ ውስጥ ህግ ካለ እንደ ድሬዳዋ ከንቲባ እንደተደረገው በህግ ልትጠየቅ ይገባል። ያለቀሽው ጥላቻሽ ማስክሽ ስለወጣ ነው። ሰው emotional ሲሆን ማንነቱን ነው የምናውቀው። ስለዚህ any ጠበቃ አዲስ ነው። Any ጠበቃ ወንድሜን እኔ involve አላደርግም። ለእኔ ሲሆን any ጠበቃ፣ የደበረክ ጠበቃ መደበሪያ የምትፈልግ አናግረኝ። ጃኒ መክሰስ ፈልጋለሁ። መከሰስ አለባት ህግ ካለ። እቺ ሴት 2 ሚሊዮን follower ነው ያላት። ህፃናት ልጆች follow ያደርጓታል። ህፃናት ልጆች ከዚች የሚማሩት የዘር ጥላቻን ነው። የሰው ልጅ ደግሞ በማንነቱ ባልመረጠው ማንነት ሊጠላ አይገባም።
እንግዲህ በዚህ ጉዳይ ላይ የኔን ሀሳብ ከመናገሬ በፊት አንድ ተጨማሪ ቪዲዮ ላሳያችሁ።
ጀላ ራስ ብላ ጻፈች። ከዛን ምን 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 አልሽ ስላት ጀላ ብላ ጻፈች እሷ። ከዛን ጋላ ብሎ አነበቡባት አላለችም። ሲቀጥል ደግሞ ማንነቷ ነው፣ ለሷም ማንነቷ ነው። ሰው ማንነቱን አይሳደብም። Okay፣ ልዕልት አውቃ የቀነኒን አጀንዳ ነገሩ በትክክል መንገድ እየያዘልን ስለሆነ የልዕልት የቀነኒን ጉዳይ ግብ እንዳይደርስ ነው።
ስኬታችሁን አውጥታችሁ በአደባባይ አታሳዩ ለማንም፣ በእውነት ለማንም። ጃኒ ምንም ባልነበራት ሰዓት፣ ተራ በነበረች ሰዓት እንደዚህ አይነት ክሶች በፍጹም የሉባትም ነበረ። በቃ በፍጹም የሉባትም ነበር። አሁን ግን ያላትን መኪናዋን አሳየች፣ lifestyle ሏን አሳየች፣ ተቀየረች ምናምን፣ ጠላቶች ተነሱባት። በፊት ባለማወቅ የምታወራቸው ነገሮች በሙሉ አሁን ትልቅ issue እየሆኑ ልጅቷን እስከ ማሳሰር እየደረሱ ነው። ባለፈው እንደምናስታውሰው የድሬዳዋ ሴቶች ብላ በተናገረችው ነገር እስር ቤት ገብታ እንደነበረ፣ ድሬዳዋ የፍቅር ሀገር ነች እንደሚባለው ህዝቡም ፍቅር ነውና በፍቅር ምረዋት ተፈታ እንደነበር እናስታውሳለን። ግን በአጠቃላይ እኔ የተረዳሁት ከጃኒ ጠላቷን የገዛችው ራሷ ነች፣ እራሷ ነች። ስለዚህ እባካችሁ እባካችሁ ስኬታችሁን አታሳዩ። በቃ።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ። በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልህ። መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ፣ በአንድ ቀን።
ዓለማዊ በነበርኩ ሰዓት የአንበሳ መዓት የአንበሳ ዶፍ ነበር የሚዘንበው። አሁን መንፈሳዊ በሆንኩ ሰዓት ምነው ላሻ ቀበሮ አላችሁኝ እያለ ነው። ላሻ ቀበሮ አትበሉት። እስቲ አንበሳዋን፣ እስቲ ነብሯን፣ እንደው የከሳችን ብትሆን አንበሳ ስጡት። እንደዚህ እንዲህ እንዲህ በአደባባይ እስኪወጣ ድረስ ምን ነው ዝም ባትሉት።
ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ። ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ የወንድ ሞዴል። እነሱ አይተዋል በአይናቸው። እዛ መቷታል። እቤት ገብቶ ደግሞ ነው እንደዛ ቅጥቅጥ አድርጓት እንደዚህ የሆነችው። ለምን ድምፅ አልሆኑላትም?
ሰሞኑን እንግዲህ ለቀነኒ አዱኛ ፍትህ እየተባለ እንደሚገኝ ይታወቃል። ከዚህ ጋር በተያያዘ ያኔት ሆስፒታል መግለጫ አውጥቷል። እስኪ እሱን እንስማ።
ይስጥልን። ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
እንግዲህ እንደተመለከትነው የያኔት ሆስፒታል ይህንን መግለጫ ቢሰጥም ግን ተቀባይነትን አላገኝም። ከዚህም ጋር በተያያዘ አንድ ቪዲዮ አለ፣ እሱንም እንመልከት።
የያኔት ሆስፒታል ዛሬ የሰጠው መግለጫ ቀነኒ እኛ ጋር ስትደርስ ሞታለች፣ ከዛን አሳጅበን በፖሊስ ወደ ምኒልክ ላክናት ነው የሚለው። ከዛ በኋላ ይህን ሰርቲፊኬት ለምንድን ነው መደበቅ የፈለገው? ማሸሽ የፈለገው ለምንድን ነው? Death certificate ኡ ላይ ዘርዝሯል፣ ጽፏል፣ ሁሉም ነገር ማለት ነው። ለምሳሌ ጆሯ ላይ ደም አለ፣ የረጋ ደም አለ፣ እግሯ ላይ የተጫረ አለ። ይሄን ከጻፉ በኋላ refer እንዳደረጉ ራሱ አልጠቀሱም። ምክንያቱም በወንጀል እንደሚያስቀጣ ስለሚያውቁ ማለት ነው። So further investigation የሚያስፈልገው ቀጥታ ሚኒሊክ እና ሚኒሊክ ነው። ወደ ሚኒሊክ ነበረ መላክ የነበረባቸው፣ ግን እነሱ ማይገባቸው ነገር ነው የጻፉት። እነዚህም ማድረግ የነበረበት ሚኒሊክ ነበረ፣ ግን እነሱ አንዴ እግሯ ላይ አንዴ ጆሯ ላይ እያሉ ማይገባቸውን ነገር ዘርዝሮ ጽፏል። ይሄን ሁሉ እንደሰጡ የዛሬ መግለጫ ላይ አልገለጹም። So እነዚህ መጻፍ የነበረበት ሚኒሊክ ነው። That's mistake እና ለዚህ መጠየቅ አለበት። እንደገና ይቅርታ መጠየቅ ነው ያለበት እንደገና ራሱ ማለት ነው። ይሄን ያደረገው ራሱ ስህተት ነው።
እንግዲህ በሞዴል ቀነኒ አዱኛ አሟሟት ዙሪያ በጣም ብዙ የተለያዩ ሀሳቦች እየተነሱ ይገኛሉ። በጣም በከፍተኛ ሁኔታ ፍትህ እየተጠየቀ ይገኛል። በተለይ ደግሞ አሁን በቅርብ ጊዜ የተለቀቀው በእሷ በቲክቶክ አካውንቷ በተለቀቀው ፎቶ ቪዲዮ ምክንያት እንደ አዲስ ሰው ፍትህ ለቀነኒ እያለ ይገኛል። ከቀነኒ አዱኛ ጋር እንግዲህ በተያያዘ በጣም ብዙ ነገሮች እየወጡ ይገኛሉ በአሁኑ ሰዓት። ከዚህም መካከል አንዱ አርቲስት ማርያማዊት አባተ ወንድ ልጅ ግን ሲያስፈራ ብላ አንድ መልእክት አስቀምጣ ነበረ። ከዛም ጋር በተገናኘ አንድ ቪዲዮ እስኪ አብረን እንመልከት።
አንድ እህታችን አርቲስት ማራማዊት የምትባል በኢንስታግራም ድረገጿ ላይ ምን የሚል መልእክት አስተላልፋለች? የራሷን ፎቶ ተጠቅማ ወንድ ልጅ ሲያስፈራ ብላ ነው የጻፈችው። ወንድ ልጅ ሲያስፈራ የሚለውን መልእክት ያዙልኝ። ከ2 ሳምንት በፊት ደግሞ አንድ ቪዲዮ እያየው ነበር ዩቲዩብ ላይ። ምንድን ነው፣ ፌሚኒስት ነኝ የምትል አንድ ሴት ሴት ልጅ በሃይማኖት መያዝ የለባትም፣ ሃይማኖቱ እንድትገዛ አድርጓታል፣ እንድትበደል አድርጓታል የሚል ጽሁፍ ንግግር ስትናገር ነው።
ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ።
እነዚህ ሁለት መልእክቶች ከኋላቸው ምን አለ ስንል ዛሬ አውሮፓና አሜሪካንን እያመሰ ያለው ትውልዱን ግብረሰዶም፣ ሴት ሴት እንድትፈልግ ወንድ እንድጠላ፣ ወንዱ ሴትን እንዲጠላ እያደረገ ያለው መልእክት እነዚህ መልእክቶች ናቸው። እኛ ኢትዮጵያውያኖች ግብረሰዶም እንቃወማለን እንላለን፣ ግን ሀሳባቸው ደግሞ እዚህ ውስጥ ነው ያለው። ይሄ ሀሳብ ትውልዱ ላይ ምን እየፈጠረ ይመጣል? ሴቷ ወንድ ልጅ እንድትፈራ ነው። ወንድ ልጅ ስትፈራ ትዳር አትፈልግም። ከዛ በኋላ ግን ስሜት የሚባል ነገር ስላለ ሴት ፍለጋ ትሄዳለች ማለት ነው። ወንዱም እንደዛ ይሆናል ማለት ነው። ይሄ ትውልዱ ላይ መርዝ እየተረጨ ነው ያለው እና በስመ አርቲስት ማንበብ ያስፈልጋል። ማንበብ ሙሉ ሰው ያደርጋል ማራማዊት። ስለዚህ ማንበብ ሙሉ ሰው ስለሚያደርግ ማንበብ ጥሩ ነው። ከመናገራችን ከመጻፋችን በፊት ለምን አንዴ ማህበረሰቡ ፊት ለፊት ላይ ቁጭ ብለናል። ማህበር ብዙ ተከታዮች አለ። ለነዛ የሚከተሉ ሰዎች ምን አይነት ንግግር ነው የምንናገረው? ቤተሰብ ያፈርሳል። ይሄ ንግግር ትውልድን ያጠፋል። ቤተሰብ ሲያፈርስ ደግሞ ትውልድን ሲያጠፋ ደግሞ ሀገር ትፈርሳለች። ስለዚህ የመከነ ትውልድ የባከነ ትውልድ እንዲፈጠር ነው የሚያደርገው እና የሃይማኖት አባቶችም እዚህ ጋር ቆም ብለው እንደዚህ አይነት መልእክቶችን መቃወም መቻል አለባቸው። ይሄ በጣም የተሳሳተ ነው። እንደዚህ አይነት ጨካኝ ትውልዶችን የሚፈጥረው ይሄ ነው። እንደዚህ አይነት ገዳይ ትውልድ የሚፈጥረው ይሄ ነው። ቤተሰብ ልጆቹን የሚያሳድግበት መንገድ ምንድን ነው? እንደዚህ አይነት ትውልድ ይሄ አሁን ገዳዮች እንደዚህ አይነት ጨካኝ ወንዱም ሴቱም ሲፈጠር ምንድን ነው? ማን ነው እንደዚህ አይነት ነገር እንዲፈጠር ያደረገው ሲባል ወላጅ ኃላፊነት መውሰድ አለበት። ለምን የምናሳድግበት መንገድ ልጆቹ እግዚአብሔር እንዲፈሩ፣ ሀገራቸው እንዲወዱ፣ ቤተሰብ እንዲያከብሩ፣ እንዲከባበሩ እያደረግን ካላሳደግናቸው አደገኛ የሆነ ትውልድ ነው የሚፈጠረው።
አርቲስት ማራማዊት አባተ ወንድ ልጅ ግን ሲያስፈራ ብላ የተናገረችው መልእክት ያው እንደተረዳኋት ለተቃውሞ ማለትም እንግዲህ ሰሞኑን ፍትህ ለቀነኒ እየተባለበት ባለ ሁኔታ ለተቃውሞ የተጠቀመችው ቃል ይመስለኛል እንጂ አስባ የሆነ መልእክት ለማስተላለፍ አስባ አይመስለኝም። የምትናገሩትን ነገሮች ጥንቃቄ ብታደርጉ፣ ማስተላለፍ የምትፈልጉትን መልእክት ደጋግማችሁ አንብባችሁ ይሄ መልእክት ሲተላለፍ ማንን ጋር ምን አይነት ጉዳት ያደርሳል፣ ማንን ጋር ሲደርስ ጥሩ መልእክት ይኖረዋል የሚለውን ሚዛናዊነቱን፣ አስተማሪነቱን በደንብ ታይቶ መልእክቱ ቢተላለፍ ባይ ነኝ። ለዛም ይመስለኛል በደንብ ደጋግመሽ ባለማየትሽ ይመስለኛል ማራማዊት ይሄ ነገር የተነሳብሽ። ክፉ ወንዶች በተነሱ ቁጥር ወንዶችን እንዳለ በጅምላ መጨፍጨፍ፣ በጣም ደጋግ አባቶች፣ ለልጆቻቸው ዋጋ የሚከፍሉ አባቶች፣ ደጋግ ወንድሞች፣ ጥሩ ባሎች አሉና የእነሱንም ሞራል ይነካልና የምንጽፋቸው የምናስተላልፋቸው መልእክቶች ማን ጋ ሲደርሱ ምን አይነት መልእክት ይኖራቸዋል፣ ምን አይነት ትርጉም ይኖራቸዋል የሚለውን ነገር አስበን አውቀን ብናደርግ መልካም ነው ባይ ነኝ። አሁንም ከዚሁ ከቀነኒ አዱኛ ጋር በተያያዘ አንድ ደግሞ ሌላ የወጣ ያልተጠበቀ ቪዲዮ አለ። እስቲ እሱንም እንመልከት።
እናንተ የገነት ንጋቱ ትዳር ምሳሌ ይሁንሽ ካላችሁ እኔ ደግሞ የቀነኒ ህይወት ምሳሌ ይሆናችሁ እላችኋለሁ። አለቀ። መልስ ይሄ ነው። Let's go። ኖር ሳይሆን ልጁንም ለማሳደግ እናት መኖር አለባት። ማወቅ ያለባችሁ ነገር ከአባት በላይ አባትም የእናትን ፍቅር መተካት አይችልም፣ እናትም የአባትን ፍቅር መተካት አትችልም። ስለዚህ እናንተ ለልጆች ስትይ ምናምን፣ ለልጆች ስትይ እንደዚህ አድርጊ፣ ለልጆች ስትይ እንደዚህ ሁኚ፣ እኔ ስኖር ነው ልጆችሽ የሚባሉት። ማወቅ አለባችሁ። እኔ ከሌለው ልጆቼ የእሷ ልጆች ተብለው መታወሻ እንጂ መጠሪያ ሊሆኑ አይችሉም። ይሄ ማወቅ አለባችሁ። እኔ መተንፈስ፣ እኔ መቆም፣ እኔ መናገር፣ እኔ ማውራት፣ እኔ ለእነሱ ማስተዳደር፣ ማሳደግ፣ መንከባከብ ስችል፣ እናታቸው ሆኜ መቆም ስችል የዛን ሰዓት ነው እኔ ስለ ልጆቹ እናታቸው የልጆችሽ እናት የምባለው፣ የአርሴማና የኪሩ እናት የምባለው። ከሌለው የለውም ማሬ አለቀ። መጀመሪያ መኖር ይቀድማል። ለመኖር ደግሞ እናንተ ሂጂ ግቢ፣ ሂጂ ውጪ፣ ሂጂ እንደዚህ አድርጊ ስላላችሁኝ አይደለም። እዚህ ጋር ማን ያቀኛል? ማን ያቀኛል? ማን ነው የሚያቀኝ? እስኪ ንገሩኝ። ማን ነው የሚያቀኝ? ከእናንተ ማንም ያቀኝ የለም። የሚያቀኝ እሱ ነው። ማቀው እኔ ነኝ። ምንም ያህል ነገር ባይሆን በዚህ ልክ አንወስንም።
ሲታዩ ደስተኛ የሚመስሉ፣ አብሮ በጣም ብዙ fun የሆነ ነገሮችን የሚሰሩ ጥንዶች ነበሩ። እንግዲህ እነዚህ ጥንዶች አሁን በእንደዚህ በሚያስደነግጥ ሁኔታ ድንገት ተለያዩ ተባለ። ከዛም ሰው push ያደረጋቸው ነበረ። ግን አሁን በጣም ተደጋጋሚ የሆነ ጫና ሲደርስባት ይመስለኛል ይህንን ነገር ይፋ ያደረገችውና የቀነኒ ህይወት መድገም አልፈልግም ብላለች። እባካችሁ ጫና አታድርጉባት። ሀሳቧን ልናከብርላት ይገባል። መቼስ እየተቀጠቀጥሽ abuse እየተደረግሽ ኑሪ ብለው የሚደግፍ አካል አለ ብዬ አላስብም። ሀሳቧን እናክብርላት፣ እንደግፋት፣ ከጎኗ እንቁም፣ እናበረታታት፣ በሁለት እግሯ ቆማ ልጆቿ እናት መሆን እንድትችል እንጂ ግቢ ተመለሺ ምን በይ ምን በይ አትበሏት። በቃ እንደተና እኔ አሁን የተናገረችው ነገር ለእኔ በጣም አስደንጋጭ ነው። Push አታድርጓት፣ ከቻላችሁ አግዟት፣ ማስታወቂያ አሰሯት። በጣም ቆንጆዬ ልጅ ነች፣ የምታምር ልጅ ነች። ስለዚህ ማስታወቂያ አሰሯት ምናምን በሁለት እግሯ እንድትቆም አድርጓት፣ አበረታቷት። በቃ።
ግን እኔ አንድ ልዩ surprise አለኝ ዛሬ።
እሺ።
Surprise ምንድን ነው? እኔና ምህረት አሸንፈናል። ቢሆንም ግን እቺ ልጅ፣ እቺ ትንሽ ልጅ የልጅነት ጓደኛዬ አዲስ ጎጆ ወጪ ናት እና እኔ ያሸነፍኩትን ገንዘብ ለዚች ልጅ ሸልሜያለሁ።
አይ እኔ እንዴ ዳንዬ ኧረ እኔም ብዬው እግዚአብሔር ኧረ እኔም ብዬው እንዴ አልፈልግም እግዚአብሔር
እግዚአብሔርን
የምሩን ነው፣ የምሩ ነው። በቃ።
ዳኒ እግዚአብሔር ይሻላል።
እግዚአብሔርን በቃ።
ወይኔ።
ቃሉን ሰጥቷል። በቃ ቃሌን ሰጥቻለሁ።
ቃሌን ሰጥቻለሁ። ምክንያቱም በቃ አዲስ ጎጆ ወጪ ናት።
እንግዲህ ይሄ ቪዲዮ ትንሽ ቆየት ያለ ቪዲዮ ነው። ለምን አመጣሽው ኤፍራታ፣ ምንድን ነው አሁን point ሽ ብላችሁ ልታስቡ ትችላላችሁ። ከዚህ በፊት አንድ ቪዲዮ አሳይቻችሁ ነበረ። እስኪ እንመልከተው።
2,130,650 ብር።
የሚያምር ውብ የሆነ masterpiece የሆነ 21 ካራት pure gold ያዘዘችን በጣም የምንወዳት የምናከብራት ተዋናይት፣ ሞዴል እንዲሁም host ናት። በቅርቡ ቆንጆ የሙሽራ ትሆናለች።
እንግዲህ ይህን ቪዲዮ ያመጣሁላችሁ ያለ ምክንያት አይደለም። ማንነቷ ታውቋል። የ2 ሚሊዮን 100 ምናምን ሺህ ብር ወርቅ ምናምን አድርጋ ልትሞሸር የሆነችው ማን እንደሆነ ታውቋል። በእኔ ግምት ሉላ ገዙ ነች። ሉላ ገዙ ነች የምትመስለኝ። ምክንያቱም host ንም ሞዴልንም ትወናንም ጠቅላላ አድርጋ የያዘች ከነ ሙሉ ውበት ጋር ሉላ ገዙ ነች። እንግዲህ ያው ትንሽ ፍንጩን እንደማየት እንደሞከር ነው፣ ውስጥ ገብተን ለማጣራት እንደሞከር ነው። በቅርቡ ትሞሸራለች ብለን እናስባለን እና ገምተናል። ወርቁ ከወርቁ የሆነ ሽርፍራፊም ቢሆን ይሰጠን ባይ ነኝ። እንግዲህ ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በጸዴ ጸዴ ቪዲዮዎች ከቻ ሳላለሁ አብሬያችሁ የቆየሁት ኤፍራታ ዝና ነበርኩኝ። እንድሰራባቸው የምትፈልጉትን ቪዲዮዎች የቲክቶክ ገጼ ኤፍራታ ዝና ኒው ነው፣ at ን በማስቀደም mention ማድረግ ትችላላችሁ። ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉ። እንደተለመደው subscribe፣ like፣ share መደረግ የዚህ ቤት ህግ ነው። የዚህ ቤት ፍቅር አሰጣጥ ነው። ፍቅር ስጡት፣ እንደግ፣ እንብዛ። በቀጣይ በሌላ ቪዲዮ እስክንገናኝ bye።